እስቲ መቼ ነው ያወጅኩት?
ዛሬ አምስተኛ ቀን ማለት ሰኞ።
ሰኞ ነው። ስንት ቀን ልዩነት? ኧረ ይሄ ጌታ እውነት ይሰራል የሚል ሰው አለ? እኔ ከዚህ በኋላ አልመጣም፣ እርግጠኛ ነኝ አልመጣም ብለህ የመጣ ካንተ ነበርክ።
አዎ።
ሁለተኛ እግዚአብሔር ዛሬ በሱ ቆሞ ካልተናገረ
አልመጣም ብዬ ነበርኩ። በንጋታ ላይ 6,000 ብር ገባ። ለዛም ከዚህ አይደለም፣ ከሱዲ።
ከዚህ በላይ ጭብጨባ ይሁንለት። ሄይ ሄይ። ፈሪኦ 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 አጉሬ አጉሬ አጉሬ።
አጉሪ።
ይሁንለት ጭብጨባ ለኢየሱስ። ላላባ ላላቤ ጋንችሎ ላላባ ላላባ ላላቤ ጋንችኖ ላላባ ላላቤ ጋንችኖ ኢትዮጵያ ማጋና ኢትዮጵያ ማጋና ወላይቶ ማጋና። እኔ ፈታ ማለት ፈልጋለሁ። እግዚአብሔር የሚሰራ ጌታ ይዣለሁ። እኔ እኮ ሁሌ እነግራለሁ። እኔ በ miracle ነው የምኖረው። ማንም ጠይቄ ወስጄ አላውቅም። ማንም ልኮም አያውቅም። የኔ miracle ይሰራል። አሁን ለዚህ ሰው ሰኞ ጸለይኩ፣ ማክሰኞ ከስዊድን እኮ ነው፣ ከስዊድን።
እሱ ብቻ አይደለም።
እሺ።
ስቦ ያመጣል ብለህ ሶፍት ሰጥ አምኔ በ account ላይ አስቀመጥኩና አሁን ሌላ ዛሬ ተደውሎ 15 ቀን አስገባለሁ 15,000 ብሎ ተናገረ።
ኧረ ይሁንለት በእናታችሁ። ቆይ ቆይ ቆይ፣ ትዝ ይላችኋል። ስቦ የሚያመጣ miracle አስቀምጣለሁ ብዬ ሶፍት ሰጠው። አንድ የምስኪን ልጁን ታሪክ ካወራው በኋላ ነው። በመረዳ ሲገባ ለምስኪን መጥተዋል፣ ልክ እንደዚሁ ለአንተም ይሆናል ብዬ ነው ያስቀመጥኩት።
አዎ ሆነልኝ። አየው በዓይኔ ተሳካልኝ። አጃንያ ሰርቷል።
ኧረ የማይቀና ሰው ካለ ያጨበጭባል ኢየሱስ። አሁንም እንዳይቆም ጸልያለሁ። ይቀጥላል።
አሜን።
ይቀጥል የሚል ሰው አለ? ይቀጥል የሚል በኢየሱስ ስም አሁንም ይቀጥላል።
አሜን። አሜን።
በቃ እኮ አጃኔ ብያለሁ።
አሜን።
እስኪ እጃችሁ ዘርግታችሁ አጃኒያ በሉት። ድገሙትና አጃኒያ በሉት። 6:15 በአንድ መገለጥ አንዱ እጁን ከፍ የሚያደርግ ሰው አለ። ልባርካችሁ። አሁንም እኮ አይቆምም። የኔ ስራ እኮ ማዘዝ ነው። በቃ የኔ ስራ እግዚአብሔር ቀብቶኛል። Tana be'ara gakkene እኔ እኮ በ miracle የሚኖር ሰው ነኝ። የማንም እገዛና ድጋፍ አይደለም። አገልግዬ ከራሴ ሰጥቼ አይደለም እንደምኖረው። ማንም ከውጭ ሀገር ለእኔ 10 ሳንቲም የሚልክ ሰው የለም። አሁን አንዳንድ ሰዎች የሚልኩ ሰዎች ከቤተሰብ ከምናምን ማንም የሚልክ የለም። ማንም ማንም። እኔ መኪና ገዝቼ ሰው ሁሉ በአካውንቱን ለመፈለግ ሄደ። ጌታ ምስክር እኮ ነው። ቆይ ቆይ ብሩ አይደርስም፣ እዛ ጋር ያለው አይደርስም፣ እዛ ጋር አንዳንዶቹ ከሆነ ቦታ ከሆነ ማንም የላከ የለም እያልኩ እኮ ነው። በቃ ሂሳብን አትስራ። የኔ በአጃንያ ነው። እኔ እያወራው ማንም የላከ የለም። ማንም ወደፊትም አልፈልግም። እግዚአብሔር ግን ለእኔ ያዘጋጀው ወንበር አለ። ያንን ቦታ ለመድረስ ከጌታ ጋር እየፈጠንኩ ነኝ አለ። ለዛ ነው አንድ ሰው ካለ ዛሬ ባርካለሁ። እግዚአብሔር መንፈስ የተኛው በረከት ካለ ስቦ ያመጣል። በቃ የኔ ስራ መናገር ነው። ያመነ ሰው ካለ ጮሆ አሜን ስል ይሆንለት። የሚቀበል ሰው አለ። ከዛም ጠርቻለሁ፣ ከዝም ጠርቻለሁ፣ በዝም ጠርቻለሁ፣ በዛም ጠርቻለሁ። አስገባው በኢየሱስ ስም አጃንያ ብዬ አስገባው በኢየሱስ ስም። ማየት ሆኖልኛል፣ ማየት ሆኖልኛል፣ ማየት ሆኖልኛል። አጠገብ ላሉ ሰው በደንብ ያዘውና ማየት ሆኖልሃል በልልኝ። አልዋሽም እመሰክራለሁ የሚል ሰው አለ? እሺ፣ ቀጣዩን ቶሎ ና። እሺ፣ ጨርሻለሁ። ሲገባ ሲገባ ና።
አሜን።
ላላባ ላላቤ ጋንቺኖ ጄላ ካታሪያ የሚያምን ሰው አለ። አንድ ሰው ካመነ አንድ ትንቢት ሊተነብይ። እኔ ግን የሚያምን ሰው እግዚአብሔር እንዲሰጥ ነው ሁሌ የምፈልገው። እኔ ዛሬ ከልጆች ጋር ሻይ ቡና ለመግባት ስገባ እንደዚህ አይነት ነገር ብዙ ጊዜ ይከሰታል። ግን አንድ በጣም ባለሀብት ናቸው፣ ይታወቃሉ። እኔ ሻይ ቡና ቤት ስገባ እጄን ልታጠብ ብዬ ሄድኩና እኔ ስመጣ ሮጦ ቁጭ አሉ። ከውጭ ሮጦ መኪና አቁሞ መጣ። የአርባ ምንጭ ነዋሪ ናቸው። እኔ እንዴት ያውቁ አላውቅም። እግዚአብሔር ሰው እጅ ብቻ ለመስጠት ነው የመጣ ነው አሉት። እግዚአብሔር ባንተ ቆሞ ሌላ ምንም አንፈልግም፣ አንተ ብቻ ባርክ፣ ልንሄድ ነው። ይኸው መኪና ቆመን ነው የመጣ ነው አሉት። አጃን ያልኩታል። ሌላ ምን ልበል? Hagan kushe caaniyo ammanenna መንፈስ የተመታ ዛሬ የሚቀበል ሰው አለ። የኔ ስራ መናገር ነው። ለኔ ለምን በግል አይናገር የሚሉ ሰዎች አሉ እኮ። ለአንተ ሰራተኛ እኮ አይደለም። እኔ እግዚአብሔር ድምፅ ተናገር ካለ ነው የምናገረው እንጂ የግድ ለኔ ለአንተም ይሆን አዲስ ነገር የለም። አንተ ግን ካመንክ ለአንተም ይሆናል። አንድ ሰው እጁ ከፍ ካደረገ በጌታ በኢየሱስም አስለቀቅኩ። እከሌ አላልኩም። ላመኑ ለሁሉም ሰው አስለቀቅኩ። የደጋሚውን አስለቀቅኩ። የሟርተኛው አስለቀቅኩ። የቅናተኛው አስለቀቅኩ። ያለ ደጋሚው ወስጄ ላንቺ በኢየሱስም አስገባው። ላንተ በኢየሱስ ጌታም አሁንም ተዘጋጁ። እኔ ምስክርነት ቶሎ ቶሎ ማን ነው? እሺ ቶሎ በያ፣ ቶሎ በያ። Miracle እኛ ቤት እኮ ነፍ ነው።
ባለፈው ሰኞ ዕለት ነው።
ላንቺም?
ለእኔማ።
እሺ።
ዓርብ ዕለት ነው ያገለገልከኝ።
እሺ።
ቅዳሜ ገብቷል። 11 ሰዓት አካባቢ ብሩ ስገባ ነው ያየሁት።
11 ሰዓት አካባቢ?
11 ሰዓት።
ዓርብ ጸልዬ?
አዎ፣ ሌላም አለ።
ጌታ ክብር አይገባው ወይ? ኧረ ይሁንለት ለየ እሺ።
እሁድ ዕለት ማለት ነው። ያ ቅዳሜ ነው።
እሺ።
12 ሰዓት አካባቢ ሌላ ደግሞ account ብር balance ገባ።
የስንት ሺህ? ኧረ ይሁንለት፣ ይሁንለት። ቆይ ምን አይነት ሰው ነው ያለው? እኛ ቤት የሚያምን ሰው አለ? እሺ።
ቅዳሜ 1200 ገባ።
እሺ።
እሁድ ደግሞ 1100 ገባ።
ይሁን ሌላ።
ሌላ።
አሁንም ሌላ ይገባል።
አሜን በኢየሱስ ስም።
የኔ ስራ መተንበይ ነው። የሚቀበል ሰው አለ ወይ? የሚቀበል ሰው ካለ ጌታ ሕያው ምስክር አሁን አስለቅቃለሁ። ዓርብ ጸልዬ ቅዳሜ የሚገባ ከሆነ
ሁሌም በጌታ ስም።
ላለባ ላላቤ ጋንችኖ፣ ላለባ ላላቤ ጋንችኖ፣ ላለባ ላላቤ ጋንችኖ፣ ላለባ ላላቤ ጋንችኖ። ኢየሱስ magana, አብርሃም magana, ይስሐቅ magana, ወላይታ magana, ዋዶካ magana። ኧረ ይሁንለት፣ ይሁንለት። ቆይ፣ አሁን ሶፍት ፈጠን ብሎ ነው የሚሰጥ ሰው ማን ነው? ያዝ ፈጠን ብሎ። አንቺ ልጅ ስርዓት ያዥ ነገር። ኢየሱስ ስንቱ ነው የሚችለው? አጃን ሊበል ላንቺ ሊሰጥ እኮ ነው ዛሬ።
እሺ አሜን። ሁሌም እኮ ነው በጌታ ስም።
እግዚአብሔር እኮ by the way አንድ እውነት መናገር ከኔ ተማር አንተ። ከእውነት ልብ ክርስቶስን ተቀበል። ከእውነት ልብ ክርስቶስን ተከተል። ከእውነት ልብ አምልክ። ውስጥን ስማ። በእምነት ሶፍትም ይሁን ውሃም ይሁን ያዝ፣ ሂሳብ አትስራ። እግዚአብሔር በረከት በሂሳብ አይገኝም። ስታምን ግን ጌታ ይሰራል። ጌታ ለማ ይሰራል የሚል ሰው ካለ ለአማኙ ይሰራል ጌታ። ጌታ ሲሰራ ደግሞ የሆነ አንድ ቀን መጥቶ የሚያዋርድ በረከት ሳይሆን ከፍ ከፍ የሚያደርግ፣ ከክብር ወደ ክብር የሚያሻግር ይህንን በረከት ለአንዳንድ ሰው ዛሬ በኢየሱስም ጠርቻለሁ። አሁንም ሄደሽ ቦርሳ እስቲ ቦርሳ
አለ በጌታ ስም።
ይኸው አጃኒያ፣ አጃኒያ።
አሜን። ተጎዳ።
ጨርሻለሁ። እሺ።
ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን። ትላንትና ነቢዩ ሲያገለግል ማለት እኔ ትንሽ በጣም የሆነ 5600 ብር የምሰጠው እዳ በጣም አጨናንቆኝ ነበረ።
በዛ ላይ ደግሞ ዘንድሮ ተመራቂ ነኝና የ research የሚከፈል ብር አልነበረኝም። ከዚህ የተነሳ ጓደኞቼ already ሊመረቁ አንድ ወር ከምናምን ነው የቀረውና የ research ብር ስለሌለኝ ትቼዋለሁ። እና ስለ ገንዘብ ትላንት የሆነ ወንድም እየመሰከረ እያለ የሆነ ትከሻዬን ነካኝ ማለት ነው። ለእኔስ ምንድን ነው ምናምን ነገር ብዬ እያሰብኩ ነበር። ከዛ እግዚአብሔር አዲስ ነገር ያደርጋል፣ አሁን ይበቅላል እያለ ሲል አሜን በቃ አሁን ነው የሚሆንልኝ እያልኩ ደስ እያለኝ ነው የወጣሁት። እና ከዛ በኋላ በቃ ዛሬ ወደ 5 ሰዓት አካባቢ ያው አስራ በቃ ሁሉንም የሚችል የእዳዬንም ከፍለው የ research ኡንም እግዚአብሔር አስከፍሎ።
ለኢየሱስ ጭብጨባ ከዚህ በላይ።
ያጋዴ ሲዮር ኢየሱስ።
ዋናይ ቸዲ ተናይ ታሳ gidiga kinne tadiyosa siqibidi kaminne tadasa ayga kadadiyarow daasa hachi meto hayse
ኧረ ይሁንለት፣ ይሁንለት።
Baasa tani obiyoto qalla tasa Georin tagarsay woppu adona qallan morketi suppu hegaw ta shemppiya cooguku aw araatan galata gupu ta erays tawu gakkosa ta miyan eqqidi maaddosa awi baynnasan allosa allaga biittan aawatosa awaso cenggusay araata gakkidi geli orin ayta itana allido wonteta aybe aybe biroy oppene kase gakkees alluwa wasisida morkkiyaw kiyeesi haluwa dogiseesi zino metuwa ekkotappe galataa gatuwa birshettiisi ta qashuwa battiis ta shemppuwa taashuwa irxxi seelam sawiine ko galataa yarshuwa tanena yaagana Yesuusa tanena yaagana tanena yaagana tanena yaagana asay aggido galla tarkka attido galla harggee sakkido galla hayqoy yashshido galla Ey, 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 ey.
ኧረ ይሁንለት።
Ey. Ashu.
ያ
Taani baada baada baana ta morkkee wonttasan daana taani neeni buute buute yexxada buute goynnada buute baqqada buute durada buute Ay, ay, ay. Abaala. ታሪኬ ታሪኬ ኢየሱስ አባይ ታሪኬ
ይሁንለት።
ታሪኬ ታሪኬ ንጎዳ ባይ ታሪኬ ኢየሱስ አባይ ኢየሱስ አባይ ንጎዳ ባይ ኢየሱስ አባይ oottido bay laammido bay Yesuus abay Yesuus abay Yesuus abay Yesuus abay xaliya geeshsha Godaa Yesuusa doorida ashshiya geeshsha Godaa Yesuusa doorida niyo xale tawu xale ashshida xale naagida xale heemmida xale pittida xale
የሚጨነቅ መንፈስ አለ መሰለኝ። ጩኸት የሚችል ሰው አለ ወይ? ቆይ አንድ ምስጢር ልናገር፣ አንድ ምስጢር ልናገር። ደስ ያለ የት አለች? ክፍያ አታ በቃ ከእሷ ጋር አብሮ ከነበሩ ሰዎች ወደ ኋላ ቀርታ አንተ ለእንደዚህ አይነት ሰው ጌታ ሲደርስ ደግሞ ተመልከቱ። አሁን ለአንድ እህታችን አርብ ተናግሮ ቅዳሜና እሁድ ቅዳሜም አድርጎ እሁድ ማጂያላ ኮፋኒ ለዚህ ወንድም ደግሞ ሰኞ ተናግሮ 5 6 ሺህ ብር 15 ሺህ ብር ለእህታችን ትላንት ነግሮ ዛሬ እግዚአብሔር ጋር ስራ አለው ካለ የሁኔታና የችግር ብዛት አይከለክልም። አሁን አጠቃላይ ስንት ሺህ ብር ነው የገባው?
20,000 ብር ነው የገባው።
20,000።
አዎ።
ማጄላ አታቶሪያ ማዱ አዳካታሪያ።
ክብር ለኢየሱስ ጭብጨባ።
በእናትህ እንዴት ደስ እንደሚለኝ ጌታ ምስክሬ፣ እንዴት ደስ የሚለኝ፣ እንዴት ደስ እንደሚለኝ ምን ብዬ ላውራ? እጅ ከፍታ አንድ ቁጭ በሉልኝ። ኢየሱስ ስንቱ ነው የምችለው?
በጌታ ፊት እሺ፣ ለኛ የቅባት ውጤት አይደለም ይሄ። ከዚህ የሚበልጥ ስኬት ምን አለ? የተጨነቀ ሰው እኔ አንድ ትንቢት ልተንብይ። ጠንቋይና ደጋሚ እየበለጠ እኔ ዛሬ ከልጆች ጋር አንድ ምስጢር አውርቻለሁ። በመገለጥ ስላየሁት ነው። የሆነ ልጅ ጉዳይ እኔ መገለጥ ብዙ ጊዜ ለልጆች ቁጭ ብዬ አላወራም እና አልናገርም፣ እጸልያለሁ እንጂ። ግን አንድ ምስጢር ነገርኩ። ደጋሚና አስደጋሚ እየወፈረ እነሱ ቀና ብሎ እንደፈለጉ እየሆኑ እኛ ክርስቶስን ይዘን ዝቅ አንልም ብያለሁ። ኒውማይቲ ኮካ እነሱ ወንድምን አጠፍቶ የእህታችን በረከት ለራሱ አድርጎ ወፍሮ፣ እኛ ግን ጌታን ጸልየን አልቅሰን ኧረ ጋ ወንታይ ነው የና ስበኛው ደስ አንዳንድ ሰዎች ዛሬ ይቀባሉ፣ ቀጣይ ቤል የበላውን ያስተፋል። በዚህ ሰዓት እየጸለይኩ አንዳንድ ሰዎች አፍን ታች የሚያደርግ እሳት አያል። የማገለግለው እሳትን አየዋለሁ። አንደበታቸውን እሳት የሚያደርግ Holy Ghost አየዋል። እግዚአብሔር ተንብይ ብሎኛል። እሳት የሚሆኑ ሰዎች አሉ። እየበሉ አይኖሩም። ከዚህ በኋላ በልና የበል ደጋፊዎች ይተፋሉ። አስማተኛና የአስማተኛ ደጋፊ እየቀነሰ ይሄዳል። ጌታን የሚጸልዩ ሰዎች ከውበት ወደ ውበት፣ ከስኬት ወደ ስኬት፣ ከክብር ወደ ክብር፣ ከኃይል ወደ ኃይል፣ ከሞገስ ወደ ሞገስ። ማነው ጮሆ አሜን የሚል? ጌታ በዚህ አሁን በዚህ ምሽት አሁን በዚህ ጆሊያ ኮምባ ሱባ አታካያ ከፍቶ ይሰጣል። ትልቁን ከፍቶ ይሰጣል። ኃያሉን ከፍቶ ይሰጣል። ኤይ! ከፍቶ ይሰጣል። ማጃ ዲያኪማ አቫንቶ ካታሪያ ታግለ ታግለ እምቢ ያለው እግዚአብሔር ከፍቶ ይሰጣል። የታዘዘ መልአክን አይቸዋል። እዛ overflow ተቸግራችሁ ዋጋ ከፍላችሁ የቆማችሁት እግዚአብሔር የኔ ጸሎትን ይሰማል። በኢየሱስም ተንብያለሁ፣ ከፍቶ ይሰጣል። እርሱም አውቆ ተከፈተ የሚል ሰው ጮሆ አሜን። እርሱም አውቆ ተከፈተ የሚል ሰው ጮሆ አሜን።
እና ትንሽ ማህፀኔን ያመኝ ነበርና የተወሰነ ሕክምና ሄጄ ገንዘብ ትንሽ ሲያንሰኝ አቁሜያለሁ ማለት ነው። እና እጄንም እዚህ ጋር አብጦ ኦፕራሲዮን ተደረጊ ተብዬ ገንዘብ ስላጣው ትንሽ ትቼ ነበር። እና በቃ አሁን ይሄ ብሩን ያስገባው ሰው ማለት ነው ስደውል እንደው ስልኩን ጥሪ እያስተላለፈ ነው በሚለው ውስጥ አስገብቶ ነበር ማለት ነው። ምንም ሁሉም ነገር ዝግትግት ነው። ከባለቤቴም ሆነ ከዘመዶቼም ሆነ ከማገኘው source ምንም የገንዘብ በቃ ዘጋጉት ማለት ነው። በትምህርቱም ጉዳይ ሆነ የጤንነቴም ጉዳይ ሆነ ከዛ በቃ ወደ ላይ ግን ክፍት ነበር።
ወደ ላይ ግን እሱ እኮ ሁሌም አይዘጋም።
ከዛ እግዚአብሔርን ጸልዬ ስለነበረ አሁን ጥሪ እያስተላለፈ ነው የሚያደርገው ወንድሜ ነው ከፍቶ ብሩንም አስገብቶ እሱን ብር ለፈለግሽው ተጠቀሚ፣ ግን አሁን ነይና የፈለግሽበት ሐኪም ቤት መርጠሽ የፈለግሽውን በልተሽ እንደፈለግሽ ሆነሽ ልትታከሚ ቶሎ በአስቸኳይ ከባለቤቴ ጋር ተመካክረናል እንድትመጪ ጋስ አለ ማለት ነው። እኔ በቃ በጣም ነው እግዚአብሔር የገረመኝ፣ ማለት የእግዚአብሔር ፍጥነትና እርዳታው። በቃ እኔ አሁን ለእናንተ ቅዱሳን ማስተላልፈው መልእክት ምንድን ነው? ሰይጣን እስከ መጨረሻ ተስፋ ያስቆርጣል። በቃ አስበዋል። አሁን ለ research ለምመረቀው ትምህርት የሚመለከተው ዋናውን ኃላፊውን እባክህን በቃ ሁሉም ሰው ሊመረቅ ነው። የኔ አሁን research ጽሁፉንም አልጀመርኩም፣ 2 ወር ነው የቀረው ለመመረቅ እና አሁን ምንም የለም፣ የፎቶም የምናምን ይሄ የሚከፈት የ research ብር የለም። ምን ልሁን ጋስ ስለው በቃ እስቲ ምናምን ብሎኝ ነበር። ይሄንን ጠዋት ብሩ ከመግባቱ በፊት ጠዋት ደውዬ ማለት ነው። ከዛ እግዚአብሔር ይባርከው፣ የእግዚአብሔር ሰው ስለሆነ ትንሽ አጽናንቶኝ ለማንኛውም ብሎ እንትን ብሎኛል። አንዳንድ ማድረግ ያለብኝን ነግሮኛል። እና ግን ገንዘቡ ባይኖርም እሺ እሺ በቃ ብዬ በልቤ እንትን ብያለሁ። እና ነገሮች ሲዘጋጉባችሁ እግዚአብሔር የረሳችሁ አይምሰላችሁ። እግዚአብሔር አምላክ ባለቀ ሰዓት ማንም አይቀድመውም፣ ጣልቃ ይገባል ማለት ነው። በቃ ይቀድመ ከዛ ያስቀድመሃል ማለት ነው። እና እግዚአብሔር የተባረከ ይሁን። ለእናንተም እግዚአብሔር ይስማችሁ።
እና እቺ እህቴ ይኸው ልትመረቅ ወላይታ ዩኒቨርሲቲ፣ እሷም እንደኔ research ጋር ደርሳ ገንዘብ ታቆማለች እና ቃል አውጣለች።
አጃን ያበል ነው።
አጃን ያበልላት።
ለአንቺ የደረሰ ጌታ
ለእሷም ይድረስ።
ጋና ጋና ኢየሱስ ያገዳ ተሞርከቱ ያላለትን እንደና። ጋና ጋና ሱንታ ጤሰዳ አላገቱ halchoy laalettin be'ana. Darees suntta ubbaappe. ቆይ ቆይ ቆይ፣ አንድ የሚቀበል ሰው አለ። ጌታ አሁን soft ይመስላል አይደለ? እኔ የ research መጨረሻ መልካም ውጤት ይሁን ጭምር ነው ባርክ የሰጠዋት። ውጤት ብቻ ከሆነ መልካም ውጤት ይሁን ጭምር ነው የሰጠዋት። ማንን ልባርክ? አንተ ሰው ታምናለህ? እኔ ከዚህ በኋላ አሁን በጊዜ መምጣት እኔም በጊዜ መጀመሩን በቃ ጀምሬ ያለው ከዚህ በኋላ ለ miracle ኧረ ዘና አድርገን እንጸልያለን እንጂ እንደዚህ አይነት የተቸገሩ መፍትሄ ያጡ ሰዎች ከእግዚአብሔር ዘንድ መፍትሄ ያገኛሉ እንጂ። ጌታችን እኮ ከባድ ምስጢር ተናግራለች። በዛም ዝግ ነበረ፣ በዚህም ዝግ ነበረ። በዚህ ግን በዚህም overflow በዛም ላሉ ሰዎች ተንብያለሁ። ከዚህ በኋላ ሰማይ ክፍት ነው። ምድር እንደፈለገች ትሁን፣ ሰማይ ክፍት ነው። ሰው እንደፈለገ ይሁን፣ ሰማይ ክፍት ነው። እስቲ አጠገብ ላሉ ሰው በደንብ ያዘውና ሰማይ ክፍት ነው በልልኝ። ድገምና ሰማይ ክፍት ነው በልልኝ። አሁን ሌላም እኮ ሌላም miracle አለ። አሁን